የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላማችሁ በያላችሁበት ይብዛ እያልኩ እንግዲህ ዛሬ ለእናንተ ቻናል ከሚያሳድጉ መሰረታዊ ነገሮች ሶስቱን ነገሮች ጠቅሼላችሁ የምንሰራውን አሳያችኋለሁ ማለት ነው። ይህም ምንድን ነው፣ እንዴት thumbnail መስራት አለብን የሚለውን አንድ በአንድ ሁሉንም ነገር አሳያችኋለሁ ማለት ነው። ይህ ምንድን ነው እንግዲህ ቻናላችንን ከመጀመሪያው አሪፍ አድርጎ ከሚያሳድግልን መሰረታዊ ነገር የመጀመሪያው እንግዲህ የምንመለከተው thumbnail መስራት ነው። የፊት ለፊት ገጽ thumbnail መስራት ነው። ሁለተኛ ደግሞ ስራችን የምንሰራው ወይም የምንለቀው አሪፍ መሆን አለበት የሚል ነው። ሶስተኛ እና የመጨረሻው እንግዲህ ሳቢ ርዕስ የሚል ነው ማለት ነው። እና ከሶስቱ አንዱ ዛሬ አሳያችኋለሁ ማለት ነው። ይህ ምንድን ነው? የመጀመሪያው እንዴት አድርገን thumbnail መስራት አለብን የሚለውን አሳያችኋለሁ። ብዙ ልጆች የጠየቃችሁኝ ልጆች ስላላችሁ እንዴት አድርገን ነው መስራት፣ ያንተ እንዴት ነው የምትሰራው ስላላችሁኝ የኔን አንድ ባንድ በዝርዝር አሳያችኋለሁ ማለት ነው። ዛሬ እንግዲህ የማሳያችሁ በክብ ቅርጽ ክብ ቅርጽ ይሆናል። ለዛሬ ያው ሰዓትም ስለማይበቃ አጠር ባለ መልኩ ለእናንተ ነግራችኋለሁ ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትሆኑ በአክብሮት ጋበዝኳችሁ። እንዴት አድርገን thumbnail መስራት አለብን የሚለውን ነገር እንግዲህ ዛሬ አሳያችኋለሁ ማለት ነው። ያው እንደተለመደው በስልክ የምንሰራ ልጆች PixelLab ግዴታ ያስፈልገናል ማለት ነው። PixelLab እዚህ ጋር እንደምትመለከቱት PixelLab አለን። እሱን ቀጥታ እንከፍታለን ማለት ነው። ያው PixelLab ኡን ቀጥታ እከፍተዋለሁ ማለት ነው። ስንከፍተው ቀጥታ እንደዚህ ያለ ነገር ያሳየናል ማለት ነው። እናንተ ታወርዱታላችሁ ብዬ አስቤ ነው። ያው Pixel App ብላችሁ Play Store ውስጥ ብትገቡ ይሄን ነገር ታገኛላችሁ ማለት ነው። ቀጥታ እንግዲህ የምናልፈው ያው እዚህ ጋር እንደምንመለከተው ሶስት ነጠብጣቦች አሉ። ሶስት ነጠብጣቦቹን click አድርገን image size የሚል አለ። Image size የሚለውን ያው select እናደርግና ከላይ ቀስት አለች። YouTube thumbnail፣ ያው thumbnail ስለምንሰራ ከታች አካባቢ እዚች ጋ ያለችዋን አንዴ okay እንላለን ማለት ነው። ስለዚህ የ YouTube thumbnail 12 በ80 ማለት ነው፣ 720 YouTube thumbnail ይቀበለናል ማለት ነው። ምንም ሳይቆራርጥ ማለት ነው። እንደዚህ ካረግን ሁሉንም ይቀበላል፣ ያስገባልናል። መጨረሻ ላይ okay እንላለን ማለት ነው። ከዛ እዚህ ጋ ያለችዋን new text የሚለውን delete እናደርጋለን ማለት ነው። ነገር ግን የዚህ ground ኡን ከፈለግን በእንደዚህ ያለ መልክ እዚህ ጋር በሚመጣው እኛ ራሳችን መቀየር እንችላለን። ነገር ግን እኔ አብዛኛውን ጊዜ በዚህ አልጠቀምም። እኔ የምጠቀመው በዚሁ በመቀየር ልንጠቀም እንችላለን። ከፈለጋችሁ በዚህ ተጠቀሙ፣ አለበለዚያ ግን እናንተ በምትፈልጉበት color መጠቀም ትችላላችሁ ማለት ነው። እኔ select ላርግ ከጋላሪ ማለት ነው። እንደምትመለከቱት ጋላሪ ያስመርጠናል ማለት ነው። የ plus ምልክቷን ተጭነን እዚህ ጋር YouTube gallery አለ። ከዛ በመቀጠል እዚህ ጋር screenshot ካረኳቸው ነገሮች መጠቀም እችላለሁ። ለምሳሌ screenshot ካረኩ ማለት ደማቅ color ማለት ነው። ሁሉም ቦታ እናንተም የምታገኙበት ስለሆነ እኔ ከዚህ ጋር እጠቀማለሁ ማለት ነው። ለምሳሌ ቢጫ color እስኪ zoom ማድረግ ይቻላል ማለት ነው። Zoom ማድረግ ይቻላል። ይሄኛውን ለምሳሌ መለጠጥ እንችላለን። ይኸው እዚህ ጋር በነገራችን ላይ መለጠጥ ሰፋ ማድረግ እንደፈለገን ማድረግ እንችላለን ማለት ነው። ይኸው እንደምትመለከቱት በጣም መለጠጥ ይቻላል ማለት ነው። ስለዚህ ሙሉ ቢጫ ሆኖልኛል ማለት ነው። ስለዚህ እኔ የምፈልገው color ምንድን ነው የሚለውን edit በማድረግ circle የምትሆነውን አሳይቼዋለሁ ማለት ነው። ቅድም የሰራናትን ማለት ነው። ለምሳሌ እዚህ ጋር ያው ቢጫ ሰርተናል ማለት ነው። አለበለዚያ delete አድርገን ሌላም search ማድረግ እንችላለን ማለት ነው። ለምሳሌ የሆነ color እስኪ ልምረጥ እኔ። የሆነ color እስኪ የሆነ ደብዘዝ ያለ እንደዚህ ቢሆን የተሻለ ነው። ለምሳሌ ይሄኛውን እኔ color ኡን መረጥኩ። ምናልባት እናንተም የፈለጋችሁትን color መምረጥ ትችላላችሁ ማለት ነው። ለ YouTube ምንም ችግር የለውም ማለት ነው። በትንሹ ሊታየን ስለሚችል በእንደዛ ያለ ነገር ማምጣት እንችላለን ማለት ነው። ያው እኔ አሁን ከላይ አካባቢ እንዳሳያችሁ ቅድም ከላይ circle ሏ እንዴት አድርገን እናመጣታለን የሚለውን ነገር ነው ማሳያችሁ። ነው ድጋሜ እንገባና ለምሳሌ ሰማያዊ ብያችኋለሁ። የመጀመሪያው ሰማያዊ ነው ቅድም ያስመረኳችሁ። እስኪ እኔ ቀይ ላድርገው፣ ደማቅ ቀይ ማለት ነው። ያው እዚህ ጋር ለምሳሌ ራሴ የሰራሁት ከ KineMaster color ያስተካከልኩት adjust ያደረኩት ነው ማለት ነው። እስኪ እቺን color መረኩ። በነገራችን ላይ የፈለጋችሁትን በእንደዛ ያለ size ማምጣት ትችላላችሁ ማለት ነው። ለምሳሌ እኔ ከላይ ለሚቀመጠው ጽሁፍ ለምጽፍበት ወይም ለ profile ኣችን የሚሆን ይህን select አረኩ ማለት ነው። እስኪ ይህን select አረኩ። ሌላ color እስኪ ደስ ያለኝን select አድርጌ ልጨምርበት። እስኪ ሌላ ቀይ ነው ቅድም የመረኩት እንደምታዩት። እስኪ ሌላ አይነት color ደስ የሚል ማለት ነው። እስኪ color ሌላ ከዚህ ቀደም sheet ያረኳቸው አሉ በ KineMaster adjust አድርጌ ማለት ነው። እስኪ ከዚህ ቀደም ያስተካከልኩትን እችኛዋን color እስኪ KineMaster በነገራችን ላይ ገብታችሁ የተለያየ አይነት color እናንተን ያስመርጣል ወይም adjust ማድረግ ትችላላችሁ ማለት ነው። እስኪ እቺን color እኔ መረኳት ማለት ነው፣ በግሌ ማለት ነው። ያው እዚህ ጋር ሰፋ ጠበብ ማድረግ ትችላላችሁ በፈለጋችሁት size ማለት ነው። እዚህ ጋር ለምሳሌ እንደዚህ double አድርጋችሁ መስራት ትችላላችሁ። በጣም ቀላል ነው ማለት ነው። Background ኡ ሰማያዊ ስለሆነ የተወሰነ ጠበብ አድርጌ ልስራው። አዎ፣ እንደዚህ ያለ ነገር ማድረግ ትችላላችሁ። አሊያ እናንተ የፈለጋችሁትን ነገር ማድረግ ትችላላችሁ ማለት ነው። መጨረሻውን እስኪ ቢጫ ላድርግ። እስኪ ቢጫ color እዚህ ጋር የሰራሁት ስላለ እችኛውን select ላድርግ። እችኛዋን ቢጫዋን select ላድርግና እስኪ ልክተት። እንደምትመለከቱት እዚህ ጋር ሙሉን መጥቶልኛል። እዚህ ጋር circle ኡ መጥቶልኛል ማለት ነው። ስለዚህ የራሳችሁንም ተመሳሳይ እንደዚህ መጨመር ትችላላችሁ ማለት ነው። እስኪ ለምሳሌ የፈለግነውን ጽሁፍ እዚህ ጋር መጻፍ እንችላለን ማለት ነው። እዚህ ጋር text የሚል አለ። Okay እንልና እዚህ ጋር text ያስመርጠናል። የፈለግነው ለምሳሌ የሚደንቅ ነው ብዬ ልጻፍ ዝም ብዬ ማለት ነው። የሚደንቅ ነው። እዚህ ጋር ለምሳሌ ይሄንን color ኡን normal እዚህ መሀል አድርጌዋለሁ። እዚህ ጋር size ኡን ሰፋ ከፍ አድርጌ እንደዚህ አድርጌ ጽፌያለሁ ማለት ነው። ስለዚህ እንደዚህ ባለ መልኩ መጻፍ እንችላለን ማለት ነው። ምናልባት እናንተም የፈለጋችሁትን ጽሁፍ በዚህ ላይ ማስፈር ትችላላችሁ ማለት ነው። አሊያ ደግሞ ለ profile ከፈለጋችሁ ይሄንን ጽሁፉን ታጠፉትና የሚገርም ደስ የሚል size አለው ማለት ነው። ደስ የሚል ፎቶ ለማስቀመጥ ከፈለጋችሁ ማለት ነው። ለምሳሌ እኔ ከጋላሪ መርጬ አንድ ደስ ያለኝን ፎቶ ውስጥ ልጨምር እስኪ። ለምሳሌ ቴሌግራም እዚህ ጋር ያለውን የራሴን ፎቶ እስኪ የራሴን ፎቶ select አድርጌ መጨመር እችላለሁ ማለት ነው። እዚህ ጋር ያለችዋን እዚህ ጋር ያለውን ለምሳሌ እንዲህ አድርጌ select አድርጌ መጨመር እችላለሁ ማለት ነው። እንደምትመለከቱት ማሳነስ እችላለሁ ማለት ነው። በፈለግኩት size ማለት ነው። ምናልባት ያው ከ ground ኡ ጋር ተመሳሳይ ሆኗል ማለት ነው። እናንተ የፈለጋችሁትን ነገር መጨመር ትችላላችሁ ማለት ነው። እኔ ቀይ፣ ሰማያዊ እና ቢጫ ደስ ስለሚለኝ ነው ማለት ነው። እንደዚህ አድርገን ከላይ profile ላይ መጻፍ እንችላለን ማለት ነው። እስኪ ይሄኛውን የተወሰነ ጠበብ ላድርገውና ከላይኛውም በኩል ስማችንን የራሳችንን ማስፈር እንችላለን ማለት ነው። ለምሳሌ እኔ text ላርግና አሌክስ ሚዲያ ልበል። አሌክስ ሚዲያ፣ አዎ፣ እዚህ ጋር እንደምትመለከቱት አሌክስ ሚዲያ ብያለሁ ማለት ነው። ይሄን curve ለማድረግ እንግዲህ curve እዚህ ጋር እንመርጣለን ማለት ነው። እንዴት curve ማድረግ አለብን የሚለውን ማለት ነው። ያው እንደምትመለከቱት እዚህ ጋር curve ማድረግ ይቻላል ማለት ነው። ያው እዚህ ጋር color ከፈለጋችሁ የፈለጋችሁትን አይነት color መጨመር ትችላላችሁ። ተጨማሪ ከታችም text ይላል። በአማርኛ መጻፍ ካስፈለገኝ እንደዚህ አድርገን መጻፍ እንችላለን ማለት ነው። እዚህ ጋር ያው curve ወይም circle ስለሆነ circle እዚህ ጋር select እናደርግና እንደዚህ አይሆንም። ስለዚህ ወደዚህኛው እንመልሳለን ማለት ነው። እንደምትመለከቱት ወደ ጎን ሆኖልናል ማለት ነው። እዚህ ጋር እንደፈለግን መጠቀም እንችላለን። Size ኡን ማሳነስ ተጨማሪ ደግሞ መጨመር እንችላለን ማለት ነው። የፈለጋችሁትን ነገር ርዕስም በዚህ circle አድርጋችሁ መስራት ትችላላችሁ ማለት ነው። ይህን ከጨረሳችሁ በኋላ እንግዲህ እዚህ ጋር እንደምታዩት ከላይ በኩል ማለት ነው፣ ከላይ በኩል እዚህ ጋር ሙሉን save የምትል አለች ማለት ነው። ያቺን save የምትለዋን አንዴ click ስናደርግ save as image የሚል አለ። እዚህ ጋር ገብተን save እናደርጋለን ማለት ነው። 120 የቅድሙን ያስታውሰናል የቀየርነውን 12 በ80 እና 720 የሚል አለ። እዚህ ጋር መጨረሻ save to gallery የሚል አለ። ከዚህ ጋር save አድርገን መቀየር እንችላለን። እዚህ ጋር እንደምትመለከቱ የፈለጋችሁትን ነገር ማስገባት ወይም ደግሞ ማጥፋት፣ edit ማድረግ ትችላላችሁ ማለት ነው። Edit ስታደርጉ ይሄን color ሙሉን ያጠፋል ማለት ነው። ስለዚህ ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል ማለት ነው። በሚቀጥለው የምንሰራው እንግዲህ shadow እንዴት መስራት አለብን የሚለውን አሳያችኋለሁ። በጣም ደማቅ የሚያምር ነው። እሱን thumbnail ሰርቼ አሳያችኋለሁ ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህንን ይመስላል ማለት ነው። ሁለተኛውን የምንመለከት በቀጣይ ይሆናል። ስለዚህ shadow አድርገን እንዴት ማሳመር የሚለውን ነገር አሳያችኋለሁ ማለት ነው። እስከ ሌላው ፕሮግራም እስክንገናኝ ድረስ ቸር ያቆያችሁ። ለዚህ ቻናል አዲስ ከሆናችሁ like እንዲሁም comment፣ subscribe ማድረግ እንዳትረሱ።